እንኳን ለ1442ኛው የኢድ አልፈጥር ረመዳን በሰላም አደረሳችሁ ማለት እፈልጋለሁ። ያለፈው ወርና የአሁኑ ወር በክርስትና እምነት ተከታዮችም ዘንድ በሙስሊም ወንድሞቻችን እምነት ተከታዮችም ዘንድ በአንድነት ሁላችንም በሃይማኖታችን ስለ ሀገራችን፣ ስለ ሕዝባችን፣ ስለ አንድነታችን፣ ስለ ወደፊቱ ራዕያችን ጸሎት ስናደርግበት የነበረ ወር ነው። ይህ ወር በኢትዮጵያውያን ዘንድ በጎነትን፣ ወንድማማችነትን፣ ፍቅርን፣ አንድነትን ለወንድማማችነት የተሰለፉበት ወር ነው ማለት እንችላለን። የጀመርነው የአንድነት፣ የመተጋገዝ፣ የመተባበር በቀጣይነትም ሊኖር ይገባል። እናንተም በየቤተ እምነታችሁ ለአንድነታችን ጸሎት ማድረግ መቻል አለባችሁ የሚል እምነት አለኝ። የኢድ አልፈጥር በዓል የሰላም፣ የፍቅር፣ የመቻቻል እና ሰላማዊ በዓል እንዲሆንልን እመኛለሁ። መልካም ረመዳን።
የምርጫ ውጤትን እንዴት ይጠብቁታል?
እናሸንፋለን። የምርጫ ውጤት ከሁሉ በላይ ቅድሚያ ከምንም ነገር በላይ የምሰጠው እንደ ከተማ አስተዳደርም በግሌም ሰላማዊ ዲሞክራሲያዊ ምርጫ፣ እኛ ባንመረጥም እንኳ ለኢትዮጵያ ሰላማዊና ዲሞክራሲያዊ ምርጫ ማካሄድ በአሁኑ ሰዓት ትልቅ የለውጥ መሰረት ነው። ትልቅ ታሪክ ነው። አዲስ ታሪክ መጻፍ ነው ኢትዮጵያ ላይ። ምክንያቱም አይችሉም የሚሉን የዓለም መንግስታት አሉ። እርስ በርሳቸው እየተባሉ ነው። ሀገር ውስጥ ከፍተኛ ችግር አለ። ውሸት ነው። እንኳን ምርጫና አሁን የማይሞከር ነገር ነው እየሞከሩ ያሉት። በዚህ ሰዓት ደግሞ ልክ ሲባሉ አባይ ላይ መስራት ያለብንን ነገር መስራት እንችላለን፣ ሌሎቹን ከፍለን የኛ ጉልበት አድርገን እንጠቀምባቸዋለን የሚሉ ፍላጎቶች አሉ። በዚህ ውጥረት ውስጥ ነው ያለነው። በእርግጥም ውስጣችንም ችግር አለ፣ እንደ ሀገር ችግር አለ።
ዒድ ሙባረክ ዒድ።
በዚህ በምርጫ ተወዳድረው በሰላማዊ መንገድ ወደ ስልጣን በመምጣት ፋንታ በነውጥ ወዳ ወዲህ አድርጎ የምርጫውን አስቁሞ ህጋዊ መንግስት ኢትዮጵያ ላይ የለም አስብሎ ለሌሎችም ጠላቶቻችን ክፍተትን በመስጠት የራሳቸውንም ፍላጎት ማሳካት የሚችሉም ይመስላቸዋል። ይሄ የተደበቀ ነገር አይደለም። ኢትዮጵያውያን ማወቅ አለባቸው። የሀገራችን ህዝቦች ማወቅ አለባቸው። ይሄንን እኛ የምንለው ብንሸነፍም በሰላማዊ መንገድ ህዝቡ አምኖ ካልፈለገን በሰላማዊ መንገድ ይሁን እንጂ፣ በዲሞክራሲያዊ መንገድ ይሁን እንጂ ለኢትዮጵያ ያስመዘገብነው አንዱ ትልቅ ለውጥ ነው ብለን በታሪካችን ውስጥ መዝግበን ማለፍ እንፈልጋለን። አንድ ትልቅ ለውጥ፣ የለውጥ መሰረት ጠላቶችን ማሳፈር ስለሆነ ምርጫ እኮ ነገም አለ። ስድስተኛ ምርጫ ላይ ስድስተኛው ዙር ላይ እናቆማለን። ሰባተኛው ዙር ላይ ደግሞ ተጠናክረን ራሳችንን በደንብ አድርገን ለህዝባችን አቅርበን ዋናው ሀገራችን ሰላም ትሁን፣ ህዝባችን አብሮነቱ ይጠንክር፣ በምርጫ ምክንያት መከፋፈል እንዳይኖር፣ በምርጫ ምክንያት ጥላቻ አይዘራ፣ በምርጫ ምክንያት ነገ ወንድማማች ቂም አድርገው የሚቆጥሩት ነገር ኢትዮጵያ ላይ አይፈጸም፣ አዲስ አበባ ላይ አይፈጸም። ይህንን መስመርና ይህንን የጨዋታ ህግ ጠብቆ እስከተሄደ ድረስ ውጤቱ ምንም ይሁን ምን ለመቀበል ዝግጁ ነን። በእርግጥ ላለውኝ ለመቀበል ዝግጁ ነን። የምንፈልገው ራሳችንን እውነት አሳይተን ፕሮግራማችንን ለህዝባችን ገልጸን በስራ ውጤቶቻችንም እስከዛሬ ያደረግነውን ጥረት አሳይተን ህዝብ እንዲመርጠን ነው። የተሻለ አለ ካለ ደግሞ በዲሞክራሲያዊና በሰላማዊ መንገድ ያድርገው። እሱም ዋናው credit የኛ ነው ብለን ስለምናየው ማለት ነው። እንደ መንግስት በዚህ ሰዓት እያስተዳደርን ያለ ነው እኛ ስለሆን ከምርጫ ቦርድ ማደራጀት ጀምሮ ሌሎች ማስተዋጽኦ ያደረጉበት ቢኖርም እንኳን የእኛ ታሪክ ነው። ይህንን ምርጫ ዲሞክራሲያዊ ሰላማዊ በሆነ መንገድ መምራት መቻል የእኛ ታሪክ ስለሆነ በየትኛውም ሌሎች የኢትዮጵያ ፖለቲካ ውስጥ ያሉ ወንድም እህቶች ከተመረጡ እኛም ደግሞ አንገታችንን ቀና አድርገን የምንሄድባት ኢትዮጵያ አዲስ አበባ ትኖረናለች። እዛ ውስጥ ተመልሰን ራሳችን አጠናክረን ህዝቡ ለምንድን ነው ያልመረጠን ብለን ራሳችን አይተን ተመልሰን የምንደራጅበትና ለምርጫ ራሳችን የምናዘጋጅበት። ሌላ ዓለም እኮ እንደዛ ነው። ምንም እኮ አዲስ ነገር እኮ የለውም። ለእኛ ነው እንጂ አዲስ የሆነው ሌላ ዓለም በእንደዚህ አይነት ኖረዋል። በእንደዚህ አይነት ሁኔታ ኢትዮጵያችንን መምራት ነው የምንፈልገው።
ብልጽግና ምርጫውን ቢያሸንፍ አዲስ አበባን ኦሮሚያ ሊያስተዳድራት ይችላል የሚሉ አሉባልታዎች አሉ።
እንደው ከዚህ ጋር በተያያዘ በተለይም ደግሞ ኦሮሚያና አዲስ አበባን በተያያዘ ብዙ ብዥታ የሚፈጥሩ ነገሮች ይነሳሉና ጥርት ባለ ነገር እርስዎ የሚገልጹልን ነገር ካለ።
ይሄ ቅዠት ነው ለኔ፣ ትክክል አይደለም። እንደዚህ አይነት ይኸውልሽ ምን መሆን አለበት መሰለሽ፣ መሸናነፍ ያለብን በፖለቲካ ፕሮግራም ነው፣ በሀሳብ ነው። መሸናነፍ ያለብን በእውነት ተሞጋግተን ነው መሆን ያለበት፣ በስራ ነው መሆን ያለበት። በአሉባልታ ህዝቡ ውስጥ ያልሆነ ነገር ውስጥ ውስጡን በመርጨት ህዝቡ እንዲደረግብን ይሆን ወይ ብሎ እንዲፈራ፣ እንዲሸማቀቅ፣ እንዲጠራጠር በማድረግ ይህንኑ ህዝብ ይጎዱታል። ነገ ይሄ ህዝብ ነው የሚጎዳው። ባልሆነ መንገድ ያልሆነ ምርጫ አድርጎ ባልሆነ መንገድ ካልሆነ መነሻ ትክክል ካልሆነ መነሻ ተነስቶ ማለት ነው። ትክክለኛ ካልሆነ መነሻ ተነስቶ ውሳኔ ወስኖ በኋላ የትም አያደርስም። ብዙ ፈቃድ እውነቱን ባወቀው ሰዓት ይገለበጣል። እውነቱን ነው መነጋገር ያለብን። አዲስ አበባ ከዙሪያ ካሉ ከተሞች ጋር፣ ኦሮሚያ ከተሞች ጋር የተሳሰረች ናት። ምንም ጥያቄ የለው። በልማት የተሳሰረች ናት። ብዙ አዲስ አበባ ውስጥ የሚሰሩ ሰራተኞች ሳይቀሩ ኦሮሚያ ከተሞች ላይ ነው የሚኖሩት። በመኖሪያ ቤትም በተለያየ ምክንያትም አዲስ አበባ ላይ መኖር ያልቻሉ ሰዎች ወደዛ ወጣ ብሎ ቀለል ያለ ቤት ክራይም ወስደው የሚኖሩበት ሁኔታ አለ። የጋራ ትራንስፖርት ነው የምንጠቀመው። ባሶቻችን እኮ ኦሮሚያ ከተማ ድረስ ነው የተመላለሱ ሰው የሚያደርሱት የሚያመጡት። አዲስ አበባ በብዙ ነገር የተሳሰረች ናት ከኦሮሚያ ከተሞች ጋር። እንደምናውቀው በምትሰፋበትና በምታድግበትም ሰዓት ከነኚህ ከተሞች ከዙሪያ ካሉት ጋር ተሳስራ ነው ማለት ነው። ብዙ ነገር ከኦሮሚያ ካሉት ዙሪያ ካሉት ከተሞች ታገኛለች። ከተማዋንና በዙሪያ ካሉት ከተሞች ጋራ ምን ያህል ትስስር እንዳላት እና ምን ያህል ጠቃሚም እንደሆነ ያሳያል። ሁለተኛ በውሃ ከሁሉ በላይ 80 እጁ የአዲስ አበባ ውሃ አሁን የምንጠቀመው ማለት ነው ከኦሮሚያ ዙሪያ ካሉት ከተሞች ነው የምናመጣው። አሁን ደግሞ ሰሞኑን ከፊታችን ግንባታ የምናስጀምረው ከ60 ዓመት በኋላ ትልቁ ግድብ የሚባል ገርቢ ላይ የምናስጀምር ወደ 4 የሚሆኑ የኦሮሚያ ወረዳዎችን አልፎ የሚመጣ ግድብ ሰሞኑን እናስጀምራለን። ሁሉን ነገር የጨረታውን የገንዘቡንም ከቦታው ጋራ ከገበሬዎች ጋራ ቦታውንም እንዲለቁልን ከማድረግ ጋራ ጨርሰናል። ይሄንን ትስስር የልማት ትስስር ነው፣ የአብሮነት ትስስር ነው። አብሮ የማደግ፣ አብሮ የመሰልጠን፣ አብሮ የመከተም፣ አብሮ በፍቅር መጣብኝ ሳይሆን መጣልኝ የሚል አይነት ሂደትን መከተል እንዲችል አድርገን እንስራው ብለን ነው እየሰራን ያለነው።
እንኳን ለ1442ኛው የኢድ አልፈጥር ረመዳን በሰላም አደረሳችሁ ማለት እፈልጋለሁ። ያለፈው ወርና የአሁኑ ወር በክርስትና እምነት ተከታዮችም ዘንድ በሙስሊም ወንድሞቻችን እምነት ተከታዮችም ዘንድ በአንድነት ሁላችንም በሃይማኖታችን ስለ ሀገራችን፣ ስለ ሕዝባችን፣ ስለ አንድነታችን፣ ስለ ወደፊቱ ራዕያችን ጸሎት ስናደርግበት የነበረ ወር ነው። ይህ ወር በኢትዮጵያውያን ዘንድ በጎነትን፣ ወንድማማችነትን፣ ፍቅርን፣ አንድነትን ለወንድማማችነት የተሰለፉበት ወር ነው ማለት እንችላለን። የጀመርነው የአንድነት፣ የመተጋገዝ፣ የመተባበር በቀጣይነትም ሊኖር ይገባል። እናንተም በየቤተ እምነታችሁ ለአንድነታችን ጸሎት ማድረግ መቻል አለባችሁ የሚል እምነት አለኝ። የኢድ አልፈጥር በዓል የሰላም፣ የፍቅር፣ የመቻቻል እና ሰላማዊ በዓል እንዲሆንልን እመኛለሁ። መልካም ረመዳን።
ባለፉት ዓመታት አዲስ አበባ ወደ ጎን በምታድግበት ሰዓት ሰዎች በመሪዎች ችግር የተነሳ ህዝቡ አንዱ ሌላውን እንዲጠራጠር የተሰራ ስራ አለ። ገበሬውን በማፈናቀል ኑሮ በፍጹም ቀጣይነት እንዳይኖረው በማድረግ መሬቱን ወዶ ሰውን በመግፋት የተሰሩ ስራዎች አዲስ አበባ ወደ ጎን ስታድግም ሆነ የተለያዩ የልማት ጥያቄዎችን ከአካባቢው ጋር ስታስተሳስር በጥርጣሬ አይን ማየት ሊኖር ይችላል። ከትላንትናው ነው የሚነሳው እሱ። ይሄ እኮ አላዋጣም፣ ይሄ እኮ አመፅን እኮ አስከትሏል፣ እንዴት እሱ እንከተላለን? እሱ ልናደርግ አንችልም። ነገር ግን ደግሞ እነኚህ ከተሞች ተነጣጥለው አያድጉም፣ አብረው ያድጋሉ። ኢትዮጵያ ውስጥ ብቻ አይደለም፣ የዓለም ከተሞች አዳዲስ ከተማ እያሰፉ ያሉትን የዓለም ከተሞች በምናይበት ሰዓት በዙሪያቸው ያሉ የገጠር ቀበሌዎች፣ ወረዳዎች በጣም ደስ ይላቸዋል። እዚህ አካባቢ ከተማ ሊመሰረት ነው፣ ልናድግ ነው፣ ልንለወጥ ነው፣ ሊያልፍልን ነው ነው የሚሉት። እዚሁም ኢትዮጵያ ውስጥም ከአዲስ አበባ ወጣ ብለን አዳማን ብንወስድ ወይ ባህር ዳርን፣ ሐዋሳን ብንወስድ፣ እነ መቀሌን ብንወስድ ዙሪያቸው ወረዳዎች አሉ። ቅድም አዲስ አበባ ላይ ያልኩት አይነት መርህ እነሱ ጋርም ይሰራል። ከዙሪያቸው ካሉ የግብርና ምርቶች ይሁን፣ የከርሰ ምድር ውሃ ይሁን፣ የትራንስፖርት ይሁን፣ ሌሎች መሰረተ ልማቶችና ከተማዋ ራሷ እያደገች እየሰፋች ለመሄድ ከአካባቢው ጋራ መተሳሰር የግድ ይላል። የማይቀር ነገር ነው። እነኚህ ነገሮች ላይ በሚሰራበት ሰዓት አንዱን አንዱ ስራ አስገብቶ ከማስተዳደር ጋር ምንም ግንኙነት የለው። ይሄኛውን ሁለቱንም ጠቃሚ በሚያደርግና ነገ ቂም፣ ጥላቻ ወይም ሌላ መጣብኝ፣ ገፋኝ፣ አፈናቀለኝ የሚለው ነገርን በማያስከትል መንገድ ማስኬድ ይቻላል። ዓለም ተጠቅሞበታል፣ እኛም እንጠቀማለን። ስለዚህ ልማት የጋራ መሆን አለበት። አዲስ አበባ ራሷን ችላ ነው የምትተዳደረው። ራሷን ችላ ነው የምትተዳደረው። የራሷ ምክር ቤት አላት፣ ነበራትም። ባለፉት በኢህአዴግ ዓመታትም ብዙ ምክር ቤቱ ምን ያህል ጠንካራ ነው፣ ምን ሰራ፣ ሌሎች ሌሎች ነገሮች ቢነሱበትም እንኳ የራሱ ምክር ቤት አለው። ኦሮሚያ ባለፉት 30 ዓመታት እስከ ዛሬ ድረስ ዋና ጽህፈት ቤቱን እዚሁ አዲስ አበባ መቼ አስተዳደረ? እዚሁ አዲስ አበባ አይደል የኖረው? አላስተዳደርም። ከማስተዳደር ጋር እኮ አይደለም ይሄ ግንኙነት ያለው። አዲስ አበባን አስተዳድሮ አያውቅም። ጠንካራ ምክር ቤት አቋቁሞ የአዲስ አበባን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጥያቄዎችን ወደፊት ማፋጠን ነው። ሌላው ተራ አሉባልታ ነው። ተራ አሉባልታ የማይጠቅም ነገር ነውና ሊሆንም አይችልም። ይሄ ለህዝቡ ውስጥ ምናልባት እንደዚህ አይነት ብዥታ ካለ ሊጠራ የሚገባው ነውና ፖለቲከኞች የሚያደርጉት ከሆነ ፊት ለፊት ወጥተን መድረክ ላይ ስለ አዲስ አበባ መከራከር እንችላለን።
عيد مبارك عيد።
በከንቲባነት ስናገኘዎት ለሁለተኛ ጊዜ ነው። ከዚህ በፊት አዳማ ላይ ከንቲባ ነበሩ። በወቅቱ በነበሩበት ጊዜ ትልልቅ ውሳኔዎችን አስተላልፈው ከባድ የሚባሉ ችግሮችን ማለፎትንም ሰምተናል። እስኪ በሱ ጉዳይ ላይ የሚሉት ነገር ካለ።
ወደ አዳማ የሄድኩት ከዚህ አዲስ አበባ እየሰራው ሳለው ያኔ ኦሮሚያ ልማት ማህበር ነበር የምሰራው። ከኦሮሚያ ልማት ማህበር ለውጡ እየጠነከረ፣ የለውጥ ጥያቄው እየጠነከረ ሲመጣ ሰዎችም እዛም እዚህም ሞቱ፣ የልጆች ወይም ደግሞ ወጣቶች አመፅም እየበረታ፣ ከውስጥም ደግሞ ቀጥታ በአስቸኳይ ጊዜ አዋጅ በመግደል በተለያየ መንገድ ለማስቆም ጥረት እየተደረገ በነበረበት ጊዜ 2009 ላይ ነው የሄድኩት ወደ አዳማ። የሄድኩት ለለውጡ ሲባል ነው። በይፋ በወቅቱ ከነበሩ አመራሮች ጋራ ተነጋግረን አዳማን አካባቢ ህዝብና እዛ ያለውን ሁኔታ በተሻለ ሁኔታ መርተን ህዝቡም ለለውጡ የራሱን ድጋፍ መስጠት እንዲችል ማድረግ መቻል፣ በሌላ በኩል ደግሞ በለውጡ በሚደረገው ውጣ ውረድ ውስጥ እንዳይጎዳ በተለያየ መንገድ መከላከልም ስላለብን ፊት ለፊት እኛ ተጋፍጠን በዚህ ይሄ የቤት ስራ ተሰጥቶኝ ነው የሄድኩት ወደ አዳማ ማለት ነው። አዳማ በነበርኩበት ጊዜ የአዳማ ህዝብ ልክ ቅድም አዲስ አበባ እንደገለጽኩት አይነት ህዝብ ነው። የልማት ህዝብ፣ እርስ በርሱ በፍቅር የተሳሰረ፣ ስትሰሪ ብዙ እጥፍ ሄዶ የሚያግዝ ህዝብ በመሆኑ ምክንያት እዛ አካባቢ የጀመርናቸው እና በወቅቱ የተሰሩ ስራዎችን በድፍረት አንዳንድ ውሳኔዎችን መውሰድ ግድ ይላል። አንዱ ሌብነት ላይ ነው። ጥቂት ሰዎች ማለት ይቻላል በሰፋፊው አጥረው 200 በላይ ሄክታር ይመስለኛል በወቅቱ ያስመለስ ነው። ህዝቡ በዚህ በዚህ ላይ ስለነበረ ቅሬታውና ተስፋ መቁረጡ የህዝቡ ተስፋ እንዲለመልም እንለውጣለን፣ አይዟችሁ የሚያሰኝ ውሳኔ እየወሰን ለህዝቡ ማሳየት ነበረብን። እስከ 10 ትልልቅ የመንግስት የንግድ ቤቶችን የያዙ ሰዎች፣ እዛ ግን ድሃ የአንገት ማስገቢያ ጎጆ የሌለው አስታውሳለሁ። አንድ ሰው 11 የቀበሌ ቤቶችን ይዟል። አንድ ቀበሌ ውስጥ 11 የቀበሌ ቤቶችን ይዟል።
የአዳማ ሕዝብ ያውቀዋል። ቀበሌ 06 የሚባል ነው። እዛ ውስጥ ያለው ወጣት ደግሞ ከፍተኛ ስራ አጥነት ያለበት፣ እንትን ኩንታል ተሸክሞ ለማውረድና እንትን ለማለት የሚጣላ እንደዚህ አይነት ሁኔታ የነበረበት ነውና ሌሎችም እንደዛ ሶስት አራት የያዙትንም እያስለቀቅን ወጣቶችን አደራጅተን ወደ ስራ አስገብተን በአብረን ቆመን ለውጥ እናመጣለን፣ አይዟችሁ ያገኛችሁትን የሰራችሁ በማለት ትልልቅ ባለ ሀብቶች ደግሞ የያዟቸው ትልልቅ የንግድ ቤቶች ነበሩ። እንግዲህ ብዙ ጊዜ የሚነገረው የነ መረብ ስጋ ቤት፣ የነ መናኸሪያ ውስጥ ዘውት የነበረው፣ ሌሎችም ማንሳት ይቻላል። እና ሁሉንም ንግድ ቤቶች አስለቅቀን፣ ምክንያቱም እነዚህ ሰዎች ገቢ አላቸው፣ ትልልቅ የንግድ ተቋማት አላቸው፣ አማራጭ አላቸው። ወጣቱ ደግሞ ራበኝ፣ ከሀገሬ ላይ ተስፋ አጣው፣ ኢፍትሐዊነት ነገሰ እያለ ጥይት ፊት ቆሞ እየረገፈ ነው። ያንን decision መውሰድ ያን ያህል ከዛ አንጻር ትልቅ ነገር ነው ብዬ አላስበው። ወሰንን። ውሳኔ በሚወሰንበት ሰዓት ያው የዛቻ ማስፈራራቱ እዛ ካሉት የስራው ወይም ደግሞ የተቋማቱ ባለቤት ብቻ ሳይሆን ከዚህ ከማዕከል ጭምር ነበር።
እንኳን ለ1442ኛው የኢድ አልፈጠር ረመዳን በሰላም አደረሳችሁ ማለት እፈልጋለሁ። ያለፈው ወርና የአሁኑ ወር በክርስትና እምነት ተከታዮችም ዘንድ በሙስሊም ወንድሞቻችን እምነት ተከታዮችም ዘንድ በአንድነት ሁላችንም በሃይማኖታችን ስለ ሀገራችን፣ ስለ ሕዝባችን፣ ስለ አንድነታችን፣ ስለ ወደፊቱ ራዕያችን ጸሎት ስናደርግበት የነበረ ወር ነው። ይህ ወር በኢትዮጵያውያን ዘንድ በጎነትን፣ ወንድማማችነትን፣ ፍቅርን፣ አንድነትን ለወንድማማችነት የተሰለፉበት ወር ነው ማለት እንችላለን። የጀመርነው የአንድነት፣ የመተጋገዝ፣ የመተባበር በቀጣይነትም ሊኖር ይገባል። እናንተም በየቤተ እምነታችሁ ለአንድነታችን ጸሎት ማድረግ መቻል አለባችሁ የሚል እምነት አለኝ። የኢድ አልፈጥር በዓል የሰላም፣ የፍቅር፣ የመቻቻል እና ሰላማዊ በዓል እንዲሆንልን እመኛለሁ። መልካም ረመዳን።
አንድ ቀን ታጥቀው የመጡብኝ የኤልሻዳይ የሚባል አንድ ድርጅት ነበረ፣ በህፃናት ስም የሚነግድ። እንዳለ ከጉምሩክ እቃዎችን አምስት መጋዘኖችን ያዝን። እቃዎችን ወስዶ ወስዶ አምስት መጋዘኖችን ይዟል። ሌላው ቀረጥ አልከፈልክም ተብሎ ይወረሳል። እንዳለ ደግሞ የተወረሰው ተወስዶ ኤልሻዳይ ለሚባለው ድርጅት ይሰጣል። አምስት መጋዘኖች አሉ፣ ቡቲኮች አሉ የሚከፋፈሉት። ይህንም በጥናት ደረስንበት። ስለዚህ እሱን አስከበብን እና አሸግን፣ ያዝን። በምንም አይነት ተሽጦ ለህዝብ ይከፋፈላል እንጂ አትወስዱትም አል። እረፊ ተባልኩ። የመከላከያ ጀነራሎች በባድመ ላይ በተለያየ ቦታ የተጎዱ ህጻናቶች የተደራጀ ድርጅት እኮ ነው። No፣ እኔ አንድ ሁለት ሶስት አራት እዚህ ቦታ ሲሸጡ እቃዎቹን ደርሰንባታል፣ መረጃዎች አሉ። ሁለተኛ ነገር ደግሞ ህጻናትን የሚረዳ አንድ ድርጅት ብቻ አይደለም በሀገሪቱ ላይ ያለው፣ ይህንን አናደርግም ተባል። ጀነራሎች መጡ። ነይ ብለው ነይ ያሉኝ እዛ ቦታ ላይ ባለ ጉዳይ ነው የሚመጣው አልኳቸው። ባለ ጉዳይ ነው የሚመጣው፣ አልመጡም። ሰው ላኩብኝ፣ አንድ ሁለት ሰው፣ እኔም ላኩኝ መልሼ፣ አልመጡም። ትንሽ ያስፈራሩ ሄዱ። እኛም መጋዘኑን በኦቢኤን ነበር ያነ ቴሌቪዥን አስቁመን እቃዎቹን አውጥተን ከጉምሩክ ጋር ሆነን ለእቃው ለጎዳና ልጆችና ዝቅተኛ ገቢ ላላቸው የከተማ ነዋሪዎች እንዲከፋፈል አደረግንና ለሱ የሚሰጠውን እንዲያስቆሙ አደረግን። ወደ ፌዴራል ጻፍንና አንዱ እሱ ነው። ሁለተኛው ትልቅ challenge የነበረው መረብ ስጋ ቤት ነው። መረብ ስጋ ቤት ክራይም አይከፍልም ነበረ። ብዙ ወደ 10 የሚሆኑ የመንግስት ቤቶችን አዳማ ላይ ይዞ ነበረ። መሬትም እንደዛው ነበረና ኧረ ተይ ይሄ ነገር እኮ ችግር ያስከትላል አሉኝ። It's okay፣ ችግርን ያስከትላል። ችግር የተከተለበት ያለው ህዝባችን ነው። እኔም ከህዝባችን አንድ ሰው ነኝ እንጂ ልዩ አይደለሁኝም። አምጡ የምትፈልጉትን ችግር አልኩኝ። አብረውኝ የወሰንኳቸው የራሴ ማዝ ነው በወቅቱ ካቢኔዎች ሁሉ ጥለውኝ ዞር አሉ። ብቻዬን አቆሙኝ። ወደኋላ እንመለስም ተዋልኳቸው። በኋላ እንደምንም ያ ቤት እንድንነጥቀው እንድንቀበለው ተደረገ እና ለከተማው አንድ ተቋም እንዲሰራበት አደረግን ቦታውን። ሌሎቹን የቀበሌ ቤቶች እንደያዛቸው ናቸው። ግማሹ ወደ 10 የሚሆኑ demolish አድርጎ የራሱን ግንባታ ገንብቶበታል። የሉም፣ የቀበሌ ቤቶቹ ጠፍተዋል። ከዛ እንደዚህ እንደዚህ መሬቶችም ነበሩ። ከዛ እንግዲህ ሰብሰብ ብለው መጡ። እዛ መረብ ስጋ ቤት ትልልቅ ባለስልጣኖች በሚያስደነግጥ ሁኔታ ተሰብስበው መጡ። በዛ ደረጃ የማልገምታቸው ሰዎች መጡ። እዛም ነይ እንነጋገር ስለዛ ብለው ነው፣ ቢሮ አለኝ፣ ሊያነጋግረኝ የሚችለው ደግሞ ባለቤት ብቻ ነው ብዬ መለስኩኝ። ባለቤቱ መጣ፣ ትንሽ አናገረኝ። እውነቱን ነገርኩት። ጊዜ ይሰጠናልና ተጠናቀቀ ማለት ነው። እንደዚህ እንደዚህ
ዒድ ሙባረክ ዒድ።
ምንድን ነው፣ ሌብነትን እንታገል፣ ለህዝቡ ተስፋውን እናለምልም ስንል ህዝቡ ይደግፈናል። ያየሁት እውነት ይሄንን ነው። ሌብነት ከቀጠለ ህዝቡ ተስፋ ይቆርጣል። 2009 እንደገና ይመጣል። ትላንትና መቅረት አለበት ብለን የታገል ነው ያንን አሁንም ተመልሶ የሚፈጸም ከሆነ ይህ ህዝብ የበለጠ እየነቃ እያወቀ እየታገለ ነው የሚሄደው። ሁለተኛ ሁሉንም በጅምላ መፈረጅም አይነት አዝማሚያም አለ። ስለዚህ ይህንን መታገል ህዝብን ለማስተዳደር ግድ ነው የሚሆነው። በሌላ በኩል ደግሞ ያለን እኮ አጠቃላይ ሀብት ውስን ነው። ይህንን ውስን በስነስርዓት ካላስተዳደር ነው አይሆንም። እንደዚህ አይነት ትግል ሲደረግ ደግሞ ብዙዎች አሉ ይሄ ትግል ተጠናክሮ እንዲቀጥል የሚፈልጉ። የእነሱ ብዙ አይወራም። የሚነገረው የሚያጠፉ ሰዎች ናቸው ብዙ ጊዜ በጣም ገኖ የሚወጣው ማለት ነው። ስለዚህ አሁንም እዚህ አዲስ አበባ ላይ መሬት ተወሯል። የጋራ መኖሪያ ቤቶች አላግባብ ተይዘዋል። ህዝቡ ከዚህ የተነሳ ያዝናል። በሚሰማው መረጃ አንዳንድ ጊዜ ግራ ይጋባል። አንዳንድ ጊዜ ትክክል ነው ብሎ ደግሞ አምኖ መታገል ጥረት ያደርጋል። ልክ አዳማ ላይ ቅድም እንዳልኩት አዲስ አበባ ላይም ብዙ ሰዎች የተለያዩ ኮንዶሚኒየም ላይም እኮ አንድ ሰው እስከ 12 ቤት ይዞ ያገኘ ነው አለ ስናጣራ። የአዲስ አበባ ወጣት ደግሞ አንድ መኖሪያ አንገት ማስገቢያ ቤት ይቸግረዋል። እንዲህ እንዲህ አይነት ነገሮች አሉ። አንድ የውዳቂ ቀበሌ ቤት ይቸግረዋል። እንደዚህ መሆን የለበትም ነው። ይህን መሆን የለበትም ስንል ይህን ሊያጠፋ የሚችለው የተወሰነ ሰው ነው፣ ሁሉም አይደለም። ግን ስርዓቱን ይጎዳል። አጠቃላይ በህዝብና በመንግስት መካከል ያለውን ትምምን ይጎዳል። ጠንከር ብሎ መሪ ከፊት ውሳኔ መውሰድ ከቻለ የሚከተልና የሚረዳ ደግሞ ብዙ አለ። ይህንኑ ነው ያደረግነው አዲስ አበባ ላይ። አዲስ አበባ ላይ የመሬት ወረራን እና የኮንዶሚኒየም ቤት አሰጣጥን ወደኋላ ተመልሰን ከ1997 ጀምሮ እናጥና በምንልበት ሰዓት ሌላ ማንንም እኮ ከየትም አላመጣንም። እዚሁ የነበረ አመራር ነው። እዚሁ የነበረ አመራር፣ እዚሁ የነበረ ሰራተኛ ተጠቅመን ነው በተለይ መሬትን ያጣራ ነው። ወደ 13 ሚሊየን ካሬ መሬት ነው ያገኘ ነው ያለ አግባብ የተያዘና ባዶ የታጠረ። አንዳንዱ ባለአግባብ የተያዘው አንዳንድ ለጊዜው የተለያዩ ማህበራዊ ቀውሶችን ሊያስከትል ስለሚችል በጥበብ በአማራጭ መፍትሄ ሊፈታ የሚገባ ነው። መንግስት እያለ ስለሆነ ያ የተደረገው አሁን ተመልሶ እዛ ህገወጥ ቤት ሰራ ገነባ የሚለው ላይ ቤተሰብ ያለው ላይ ብቻ ውሳኔ በማሳረፍ የሚፈታ ነገር አለመሆኑን አየን። እሱን ለጊዜው ያቆየንና የታጠሩ ቦታዎችን አፈረስን። 1000 ሄክታር ወደ 10 ሚሊዮን ካሬ የሚሆን ወደ መሬት ባንክ መለስንና አሁን ለልማት እየሰጠን ያለ ነው እሱን ነው። ኮንዶሚኒየሞችም ላይ እንደዛ ግማሹ ያለ ዝም ብሎ በጉልበት ገብቶ የያዘ ነው። ግማሹ በየደረጃው ያለ ባለስልጣን ዝም ብሎ ወረቀት ጽፎለት የገባ ነው ባለቤት ነኝ የሚል። ሌሎቹ ቤቶች ደግሞ ለምን እንደተዘጉ አይታወቅም። ተዘግተው ተቆልፈው የተቀመጡ ናቸው። እንደዚህ እንደዚህ ነው ያገኘ ነው። ሀብታችንን ያችኑ ትንሿን ሀብት በስነ ስርዓት ካላስተዳደርናት ስለ እጥረት ስለ ጉለት ብቻ በማውራት ሊሆን አይችልም። ጉለት አለ፣ ካፒታል ያጥረናል።
ያለንን ደግሞ በስነ ስርዓት ማስተዳደርና ህዝቡ ጋር ማድረስ ያስፈልጋል። ይሄ በሚሆንበት ሰዓት በዚህ ደስ ተሰኝተው ለሁላችንም ስም ያለ አግባብ አንድ ላይ ተጃምለን ተሰደብን፣ ተወቀስን ብለው ቅር የሚላቸው አመራሮች ደስተኛ ሆነዋል። በሌላ በኩል ደግሞ በተለያየ መንገድ እጃቸው ያለበት ቅር ተሰኝተዋል። በተለይ መሬቱን ታዩ በዛ በዚህ አማላጁም አንዳንዱ በቁጣ ሌላውም በሌላ መንገድ ብዙ ተሞክሯል። የአዲስ አበባ ላይ ተደራጅተዋል ነው የሚባለው። ተደራጅተዋል፣ ጉልበት አላቸው፣ የኢኮኖሚ አቅም አላቸው። ደላላው ምኑ እዛ ውስጥ ያለው ሰው ትስስሩ እስከ ላይ ነው። ላይ ማጋ ነው ነው የኔ ጥያቄ። እስከ ላይ ነው ትስስሩ። Adviser ኦች ወይም አማካሪዎች ይመጡና ኧረ እዚህ ነገር ይቅርብሽ፣ አንቺ ራስሽን ስሪ፣ ከጀመርሽበት ስሪ። ወደ ኋላ እየተመለሱ የሰው ፋይል ማገላበጥ ምን ያደርግልሻል? እንዲህ አይነት ምክር ነው የሚመጣው። እንዴ ህዝቡ እኮ እየጠየቀ ነው። እኔ እኮ የህዝብ አስተዳዳሪ ነኝ። የራሴን ፍላጎት እኮ አይደለም የምተገብረው። ስለዚህ ምንድን ነው እስኪ አጣርተን ይሄንን ነገር እንዳንወስን የሚከለክለን? በፓርቲያችን ከሆነ እዚህ ላይ ቁርጠኛ አቋም እንዳለ አውቃለሁኝ። በመንግስት ከሆነ በዚህ በተለይ በለውጥ ጊዜው በእኛ ፊት ለፊት እንደዚህ ወጥተን መወሰን እድሉን ካገኘን በኋላ ብዙ አጀንዳ በዝቶብን ቁጭ ብለን ነገሮችን እየገመገምን እያጠራን ምን እያልን የአመራርን ስነ ምግባር እየለካን የሰራ ማን ነው ያልሰራ ማን ነው ብሎ እንትን ለማለት እድልና ጊዜው አላገኘንም። ፖለቲካው ሰከን ስላላለ ይሄ ሰውን ሊያበላሽ ይችላል። ከዚህ ውጪ ለዚህ አስተዋጽኦ ያደረገ ነገር ምን አለ? ሌላው ደግሞ ድሮ ነው ያው ኢህአዴግ ራሱም ተመልሶ ይቅርታ ሲልበት የነበረ ሀገር ንብረት የተዘረፈበት ዓለም አቀፍ ተቋማት ጭምር ምስክርነት የሰጡበት ነው። ምንድን ነው የሚፈራው? አይ የተሳሰሩ ናቸው እንትን ናቸው በዛ በዚህ እኩል እንዲህ ናቸው። የተሳለ ነገር አለ፣ የተሳለ ነገር አለ። ቢሆኑም እንኳን እላለሁኝ ቢሆኑም እንኳን አንድ ቦታ ላይ ሰበር አድርገን ካልገባንበት እያንዳንዳችንን ይገዛናል። እንደዚህ አይነት አካላት ጠንከር እያሉ በሄዱ ቁጥርና አቅም እያላቸው በሄዱ ቁጥር እነሱን ሆኖ መመሳሰል አለበት፣ ከነሱ group መግባት አለበት። የእነሱ group መሆን ካልቻለ ግን ሰግዶ መኖር አለበት ማለት ነው። ሰግዶ ተገዝቶ መኖር አለበት። ህገወጥነት ይገዛናል ማለት ነው እያደር። ስለዚህ ለራሳችን ሰበር ብሎ አንድ ቦታ ምንም አልመጣም እንዳያችሁት። ይሄን ያህል 1000 ሄክታር ማለት almost አንድ ከተማ ማለት ነው አስገብተናል። አሁን ደግሞ እየሰጠን ያለ ነው ለልማት። ካላለሙ ከነሱም እንወስዳለን፣ ማልማት ለሚችል እንሰጣለን። ይህንን ለማድረግ ነው መሪ የምንሆነው እኮ ሌላ ምንም ማለት አይደለም።
ለኢትዮጵያ ምን ይመኙላታል?
ኢትዮጵያ ሀገሬን እኔ በጣም ነው የምወዳት። ኢትዮጵያኖች ሁሉ ሀገራቸውን የሚወዱ ይመስለኛል። እኔ ውጭም ዲያስፖራውንም በማገኝበት ሰዓት እንዲሁ የተለያየ ምክንያቶች እዛም እዚህ የሚነሱና ሰው ችግር ያወራል እንጂ ሀገሩን የማይወድ ብዙ አለ ብዬ አላስብም፣ ከአንዳንድ ከሃዲዎች በስተቀር። ሀገሬ እንድትበለጽግ እፈልጋለሁ። ምክንያቱም ብዙ ቦታ በሄድንበት ቦታ የሚያሸማቅቀን ድህነት ነው። ምንም አልጎደለንም። መስራት እንችላለን። ሰርተው ነው ሌሎች ሀገሮች ሀገራቸውን ያበለጸጉት። እግዚአብሔር ሲፈጥረን ለእኛም ለነሱም እጅ፣ አእምሮ፣ everything ለሰው ልጅ የተሰጠውን ተሰጥቶናል። መለስ ስንል ደግሞ የቀደመ ስልጣኔ ያለን ህዝቦች ነን። አገራችን መበልጸግ አለባት። ኢትዮጵያ ሀገሬ እንድትበለጽግ እፈልጋለሁ። ያኔ እኔም እበለጽጋለሁ። ያኔ በውስጧ ህዝቦቿ ይበለጽጋሉ። ልጆቼ የተሻለ ሀገር ይኖራቸዋል። እንከበራለን ዓለም ላይ። ስለዚህ ሀገራችንን ለማበልጸግ ሁላችንም በጋራ እንስራ። ስለማበልጸግ ስናነሳ በአንድ ፓርቲ አይን ማየት ትክክል አይደለም። የኢትዮጵያ መበልጸግ ከአንድ ፓርቲ አስተሳሰብ በላይ ነው። የኢትዮጵያ ብልጽግና ላይ እንቅፋት መሆን የለብንም። እሱ ደግሞ ህዳሴ ግድባችንን በተሟላ ሁኔታ ከመጨረስ ይጀምራል። አብረን እንተባበር። መጪው ጊዜ በተስፋ የተሞላ ነው፣ የተሻለ እንጂ ወደ ባሰ መንገድ ፈጽሞ አንሄድም ማለት እወዳለሁ።
አመሰግናለሁ። ምናልባት ያላነሳሁት ሊሉ የሚፈልጉት ነገር ካለ?
መላው ኢትዮጵያውያን የከተማችን ነዋሪዎች ይህን ስድስተኛውን ሀገራዊ ምርጫ የምናካሄደው ኢትዮጵያ በብዙ በተለያዩ ፈተና ውስጥ ሆና ስለሆነ ሀገራዊ ምርጫችንን ሰላማዊ፣ ዲሞክራሲያዊ በማድረግ ሁላችንም አስተዋጽኦ እናድርግ። ይህንን ምዕራፍ እጅ ለእጅ ተያይዘን ማለፍ ከምርጫ በላይ ነው።
ከምርጫ በላይ ኢትዮጵያን ማስቀጠል ነው። ኢትዮጵያን ማስከበር ነው። ኢትዮጵያን በእጅ አዙር ዛሬም ሊገዟት ከሚፈልጉ ኃይሎች መናጠቅ ስለሆነ አብረን እንቁም እላለሁኝ።
አመሰግናለሁ።
አመሰግናለሁ።
እንኳን ለ1442ኛው የኢድ አልፈጠር ረመዳን በሰላም አደረሳችሁ ማለት እፈልጋለሁ። ያለፈው ወርና የአሁኑ ወር በክርስትና እምነት ተከታዮችም ዘንድ በሙስሊም ወንድሞቻችን እምነት ተከታዮችም ዘንድ በአንድነት ሁላችንም በሃይማኖታችን ስለ ሀገራችን፣ ስለ ሕዝባችን፣ ስለ አንድነታችን፣ ስለ ወደፊቱ ራዕያችን ጸሎት ስናደርግበት የነበረ ወር ነው። ይህ ወር በኢትዮጵያውያን ዘንድ በጎነትን፣ ወንድማማችነትን፣ ፍቅርን፣ አንድነትን ለወንድማማችነት የተሰለፉበት ወር ነው ማለት እንችላለን። የጀመርነው የአንድነት፣ የመተጋገዝ፣ የመተባበር በቀጣይነትም ሊኖር ይገባል። እናንተም በየቤተ እምነታችሁ ለአንድነታችን ጸሎት ማድረግ መቻል አለባችሁ የሚል እምነት አለኝ። የኢድ አልፈጥር በዓል የሰላም፣ የፍቅር፣ የመቻቻል እና ሰላማዊ በዓል እንዲሆንልን እመኛለሁ። መልካም ረመዳን።